ፍቅርንም ቢታንያ ነው የሚያውቃት። ፉአድ ያኔ በቢታንያ አያውቃትም። ማናቸው
አታጃጅለኝ ማለት አሁን ነው። በፍቅር የፍቅር ፍቅረኛ ነበርኩኝ፣ የቀድሞ ፍቅረኛ ነበርኩኝ፣ ከፉአድ በፊት ነበርኩኝ፣ ልጁም የኔ ነው የሚል ደግሞ የሚላላጥ መጥቶብናል ማለት ነው። ለማንኛውም የ YouTube channel ለማሳደግ ወይም ደግሞ ለመፈመስ ተብሎ የአንድ ሴት ልጅ ሕይወት ከማበላሸት፣ አንገትን እንድትደፋ ከማድረግ በብዙ ነገር ሰርቶ ማደግን ይቻላል። አንድ ሰውን ለመጣል ግን መሯሯጡ ተገቢ ነው ብዬ አላስብም። ለማንኛውም እስኪ በነቡቻ አንዳንድ ነገር ልል እፈልጋለሁ። እስከ መጨረሻው ከኔ ጋር እንድትሆኑ በአክብሮት እጋብዛለሁ። Like፣ share ማድረጋችሁን እንዳትረሱ ውዶችዬ። እስከ መጨረሻው ከኔ ጋር ሆኑ።
እንደ አበሻ ሰውን አፈር ከድሜ ለማብላት የሚቸኩል ዜጋ እዚህ ምድር ላይ የለም። ምን አለ ሰውን አፈር ከድሜ ለማብላት የምንሮጠውን ያህል ሰውን ለማንሳት ብንጥር ይህኔ ሀገራችን የት በደረሰች ነበር። ሁላችንም ብዙዎቻችን ብዙ ቦታ እንደርስ ነበር፣ እንቀየር ነበር። ግን እቺ የአፈር ድሜ ነገር I think ይሄ በእኛ የተጀመረ ላይሆን ይችላል፣ የተዋረስነው ነገር ነው ማለት ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። እንግዲህ የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ቡቻ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። በተለይ በአብርሽ እና በዳኒ ጉዳይ በደንብ ታውቋቸዋላችሁ። የቡታጅራ ልጆች ናቸው በቢላዋ ሲያስፈራሩ የነበሩ ማለት ነው። ዛሬ ላይ ደግሞ በሌላ ነገር መጥተዋል ማለት ነው። እንደሰማችሁት በፍቅር ነው፣ በፍቅርና በፉአድ ይህ የሚያለቅሰው የሚያለቃቅሰው የፍቅር የቀድሞ ፍቅረኛ ነበረ። ስለዚህ ከርተዋለች፣ ልጁም የእሱ ነው እያሉ ነው እየተጋጋጡብን ያሉት ማለት ነው። የእውነት ቡቻ ግን አሁን በጣም አበዛኸው፣ ወጥ ረገጥክ የእውነት። በፊት ያው በወንዶች ስትሰራ ደስ ብሎም በርታ ጠንክር እያልንህ ነበር ማለት ነው። ምክንያቱም ወንዶች ናቸው በቃ ዳኒም አብሪሽም በቃ ለምን እንደምትሰሩ እኛ ይገባናል። በተለይ በተለይ ደግሞ social media ተጠቃሚዎች ለምን እንደዚህ አይነት ስራ እንደምትሰሩ ማለት ነው። ምክንያቱም አዲስ የ YouTube ጀማሪ ስለሆናችሁ ለማደግ የ YouTube ቻናላችሁን ለማሳደግ ስለሆነ በርቱ፣ ጠንክሩ እያልን እያበረታታናችሁ ነበር እኛን ደስ ብሎን ማለት ነው። አሁን ላይ ግን በጣም ወጥ እየረገጣችሁ ነው። ትላንትና እንግዲህ የሰራችሁት ቪዲዮ ሁለተኛችሁ ነው። በትላንትናው ከማለቃቀሱም በላይ ደግሞ ሰድባችሁናል። የፍቅርና የፉአድ ደጋፊዎች ሰድባችሁናል። ግሬስ family ዎች እንኳ የመሳደብ እንትን የለባችሁም እያላችሁ ነበረ ማለት ነው። ለማንኛውም አንድ ነገር ልንገር፣ ምንድነው አሁንን ለምን እንደምሰራ በደንብ አድርጌ ጠንቅቄ አውቃለሁ፣ እኔ በግሌ ማለት ነው። እንዲሁም ደግሞ እንደ እኔ social media ተጠቃሚ YouTuber ም ቢሆን የትኛውን ሰው ሊያውቅ ይችላል። ነገር ግን በዚህ ልክ መሆኑ ግን በጣም ያስጠላል። ይቺ ልጅ ሴት ናት፣ ገባችሁ አይደለ? ነገ ትወልዳለች፣ የራሷ ህይወት ይኖራታል። እናንተ ለመፈመስ ወይም ደግሞ የ YouTube ቻናላችሁ ለማሳደግ ብላችሁ እንዲህ በሴት ልጅ ላይ ስትጋጋጡ በጣም ነው የሚደብረው ማለት ነው። ምክንያቱም ባላረገችው ባልሰራችው ነገር ነገ የወለደችው ልጅን ይጠይቃታል። ገባ? አንድ ወንድማችን እንግዲህ እየነገራችሁ ነበረ። እናንተ ሴት ልጅ ሴት እህት አላችሁ ወይ? በሴት ልጅ ነው ወይ የተወለዳችሁ እያላችሁ ነበረ። በትክክል ወንድማችን ትክክል ነው። እናንተ እህት ካላችሁ በሰው እህት ላይ መቀለድ ማፌዝ ተገቢ ነው ብዬ አላስብም። ሲቀጥል እናቱን የሚወድና የሚያከብር በሴት ልጅ ላይ አይቀልድም። አንተ የ YouTube ቻናልህን ለማሳደግ ለመፈመስ ብለህ ፍቅር ፍቅረኛዋ ነበረ በቢታንያ ነበር የሚያውቃት ምናምን እያለቃቀሰ የውሸት ደግሞ ይደብራል። ውሸት ደግሞ በጣም ያስታውቃል። Character መጫወትን ግን አልቻላችሁም። ገባችሁ አይደለ?
በጣም ነው የሚደብረው። አልቻላችሁም። ባይሆን ጥሩ ነገሯን ተናግራችሁ ልክ እንደ አብርሽና እንደ ሩታ ጥሩ ነገሯን ተናግራችሁ ቪዲዮ ብትሰሩ በጣም ደስ ይል ነበር። ይህን ደግሞ ያደረጋችሁበት ምክንያት እኛ ይገባናል። እኛ በደንብ ነው የሚገባን ማለት ነው። እርግጠኛ ሆኜ የምናገረው ግሬሶችም እንዲሁም ደግሞ የአብርሽና የሩታ family ዎችም ይገባቸዋል። ገባችሁ አይደለ? እናንተ ሰደባችሁኝ፣ የግሬስ family ዎች ግን አልሰደባችሁንም እያላችሁ ይሄ አንጀት ለመብላት የምታረጉት ነገር ያስጠላል። ገባችሁ አይደለ? እነሱን ስትሰድቡ፣ ፍቅርን ዝቅ ስታረጉ፣ ያልሆነ ነገርን ስትናገሩ እነሱ ይደግፏቸዋል ማለት አይደለም። አትጋጋጡ በዚህ ልክ ማለት ነው። እንደውም ከፍቅርና ከፉአድ ደጋፊ ይልቅ የአብርሽና የሩታ ደጋፊዎች እየጻፉ ነበረ። በሴት ልጅ ላይ አትቀልዱ፣ አሁንስ አበዛችሁት እየተባላችሁ ነበር ማለት ነው። ያው comment ኡን ካነበባችሁ እንዴ በጣም ነው የሚደብረው። የፉአድና የፍቅር ደጋፊዎች ወይም ደግሞ አድናቂዎች የሚሰድቧችሁ እኮ የሚወዷቸውን፣ የሚያከብሯቸውን፣ የሚያደንቋቸውን ልጆችን ስለነካችሁ ነው። ገባችሁ? የግሬስን family ዎች እኔን አያድርገኝ። አብርሽና ሩታ ብትናገሩ እስከ እናንተ አልፈው እስከ ቅምቅም አያታችሁ ድረስ ነው ሚነኳችሁ ማለት ነው። ስለዚህ አንዳንዴ ማለት ድንበር ባናልፍ መልካም ነው። ስሩ እንዴ፣ ብዙ YouTuber ኦች እኮ አሉ ቡታጀራ ላይ ማለት ነው። ብዙ ምሳሌ ማድረግ የሚቻል ለምሳሌ ብሩክና ሀይሜ፣ እነ ኤፍሬም የለምለም ወንድም፣ ብዙዎቹ ማለት ነው በራሳቸው የሚሰሩ ማለት ነው። እናንተንም ልክ እንደነሱ ስሩ። እነ አብርሽ እነ ሩታን እዩዋቸው፣ ሰውን አይነኩም፣ በራሳቸው ነው የሚሰሩት ማለት ነው። እናንተም ልክ እንደነሱ ስሩ። ልክ እንደነሱ ማለት ነው። ብዙ ምሳሌ ተደርገው የሚጠቀሱ ቡታጀራ ላይ የሚሰሩ YouTuber ኦች አሉ። አይደለም ቡታጀራ፣ ሌሎቹም አካባቢዎች ማለት ነው። ብዙ YouTuber ኦች በራሳቸው idea ነው ዛሬ 150 ሺህ እና 200 ሺህ 300 ሺህ የያዙ። ስለዚህ ቡቻ አንተንም ልክ እንደ ጓደኞች አካባቢ ላይ እንዳሉት YouTuber ኦች ልክ እንደነሱ በራስህ idea ስራ። በሴቶች ሴት አፍቅራው ነበረ፣ ጥላው ነው የጠፋችው፣ እሱን ትታ ነው ፉአድን ያፈቀረችው ምናምን እያልክ ሴት ልጅን ከምታሸማቅቅ ማለት ነው። ስለዚህ በራስህ idea ስራ ነው የምለው። በርታ፣ ጠንክር። እኔ በመስራት ቅር ብሎኝ አይደለም የእውነት ማለት ነው። እኔ ማንም ወጣት ይስራ፣ ሰርቶ ይደግ። ነገር ግን አገር ላይ ቁጭ ብላችሁ የፈለጋችሁት አይነት መስራት እየቻላችሁ ልክ እንደኛ አረብ ሀገር ላይ እንደምንገኝ የ social media ተጠቃሚ ወይም ደግሞ ልክ እንደኔ አይነት ከማርያም ኩሽና ላይ ቁጭ ብላ አበበ ወጣ፣ አስቴር ወረደች፣ ደበላ ወጣ፣ ሙለጌ እንደዚህ ያደረገች ብሎ አቃቂር ማውጣት ተገቢ አይደለም። እኛስ ማዳም ኩሽና ላይ ቁጭ ብለን ነው idea እንኳ ቢኖረን በዛን ሰዓት idea ው በመጣልን ሰዓት መስራት ስለማንችል ነው በሰዎች ላይ የምንሰራው ማለት ነው። ስለዚህ እናንተ አገራችሁ ላይ ቁጭ ብላችሁ እንደፈለጋችሁ ወጥታችሁ እየገባችሁ በምትፈልጉት idea መስራት እየቻላችሁ ሴት ልጅን ማሸማቀቅ፣ ሴት ልጅን አንገትን እንድትደፋ ማድረግ፣ ያላደረገችውን ነገር አደረገች እየተባለ የእሷ አፍቃሪ ነው እሷን አፍቅራው እንደዚህ ብቻ ይደብራል። ወንዶች ሆናችሁ እንደዚህ ማድረጋችሁ ማለት ነው። ስለዚህ ሰላማችሁ አላህ ያብዛልኝ። ያው ይህን ስለተናገርኩ ቅር ያላችሁ ካላችሁ እንግዲህ ምንም ማድረግ አይቻልም። ገባችሁ አይደለ? ያው ሁሉም ሰው ማስደሰት እኛ አንችልም። በቻልነው አቅም ሀሳብ አስተያየት መስጠት ነው። ሁላችሁንም ሊያስደስታችሁ አይገባም። ሴት ልጅ አንገቷን እንድትደፋ ማድረግ ማለት ነው። ምክንያቱም ነገ ትወልዳለች። ገባችሁ አይደለ? ይቺ ልጅ ነገ ትወልዳለች። የወለደችው ልጅ ቢጠይቃት ምንድን ነው መልሷ? እነሱ የራሳቸውን የ YouTube channel ለማሳደግ ለመፈመስ ብለው ነው የእሷን ስም የሚያጠፉት ማለት ነው። ገባችሁ አይደለ? ስለዚህ የወለደችው ልጅ ነገ ሲጠይቃት ምንድን ነው የምትለው? ገባችሁ? እኛ ሴቶች ደግሞ የራሳችን ህይወት ይኖረናል፣ ልጅ እንወልዳለን እና ለማግኘትም ብለን ለመፈመስ ወይም ደግሞ subscribe ለማሳደግ ተብሎ የሰውን ህይወትን ማበላሸት ተገቢ አይደለም። ሁላችንን no ልንል ነው የሚገባው ማለት ነው። እሷን ስለተሰደበልን ልንደሰት አይገባንም። እኔ ብዙዎቻችሁ እኔ ወላሂ ትላንትና አድንቄያችኋለሁ። እነሱ ቤት የጻፋችሁት comment ማለት ነው። በሴት ልጅ ላይ አትቀልዱ እያላችሁ የጻፋችሁ ለእናንተ ክብር አለኝ የእውነት ማለት ነው። ምናክል ለሴት ልጅ ክብር እንዳላችሁ ነው የሚያስታውቀው። ስለዚህ ሁላችንም ሴቶችን በእንደዚህ አይነት ያለ ስራቸው ለማሸማቀቅ ለሚሞክሩ፣ አንገት ለማስደፋት ለሚሞክሩ no ማለት አለብን። ሰላማችሁ አላህ ያብዛልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ bye።